ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጠፋሁኝ፣ በእውነት በጣም ጠፍቻለሁ። ይቅርታ። የጠፋሁበት ምክንያት ትንሽ የጤና መጓደል ነው። በዚያ ምክንያት ነው የጠፋሁትኝ። አንድ ነገር ልላችሁ ዛሬ ደግሞ ብቅ ብያለሁ። ምክንያቱም መጀመሪያ ጤናችንን እንጠብቅ። ለሰው ልጅ ዋናው ጤና ነው። ሀገራችንን ብንገባ እዚህም ብንሰራ ጤናችን ነው ዋና። ሁለተኛ አመጋገባችንን በደንብ እንጠብቅ። አመጋገባችንን ሰዓታችንን ጠብቀን እንመገብ። ምክንያቱም እኛ ይችን ሳንሰራ ይችን ሳንጨርስ እንላለን። እኔ ብዙ ጊዜ የሌላ ዜጋዎች አይቻለሁ። ነስካፌ እንኳን ሳይቀር ጠዋት ሳይቀምሱ ወደ ስራ አይገቡም። እኛ ግን በባዶ አፋችን ወደ ስራ ነው የምንገባው። የሆነ ነገር ምንም ባይበዛም የሆነ ነገር መቅመስ አለብን። ሌላው ልላችሁ የፈለግኩትኝ እኔ ትንሽ ኮሌስትሮልና ስኳር እንትን ብሎብሻል ከፍሎብሻል ብለውኝ አሁን በራሴ እንትን እያልኩ ነው፣ የተከታተልኩኝ ነው። ምን ልላችሁ ይሄንንም አንድ ሰው ሄዶ መመርመር፣ ራሱን ማወቅ፣ ተታመመ በኋላ መመለሻ የለውም። ከዛ በኋላ ግን የምንፈልገውን ነገር መድኃኒቱን ተመውሰድ መጀመሪያ ራሳችን በምግብ ምን አይነት ምግብ እንደሚያስፈልጉ፣ ምንድነው ማድረግ ያለብን ብለን ለራሳችን ማድረግ። ምክንያቱም እኛ መጀመሪያ ልክ እንደሄድን ቆይተን እንሄዳለን። ራሳችንን check አናደርግም። ቆይተን እንሄዳለን። ቆይተን በሄድን ሰዓት ወይ ስኳራችሁ ማን ነው ወጥቷል፣ ወይንም ደግሞ ኮሌስትሮል ወይንም ደግሞ ሌላ በሽታ ይላሉ። ሌላው ቀርቶ ኩላሊት ራሱ ምንም ጊዜ check አናደርግም ራሳችንን። በምንም አንጠብቀውም፣ በምግብም አንጠብቀውም፣ በምንም አንጠብቀውም። ምግባቸው የነሱ ብዙ ጊዜ ባህራት ይበዛበታል። ባህራቶቹ ከሆኑ እንጂ እኔ ከነሱ የተለየ ምግብ በልቼ አላውቅም። እውነቴን ነው የምላችሁ። ቤት ውስጥ የተሰራውን እንበላለን፣ ግን ሰዓቴን አልጠብቅም። ጠዋት ተነስቼ ረጅም ሰዓት ሰርቼ ሰውነቴ የተደከመ በኋላ ነው ምግብ የምበላው። ምክንያቱም ያ ይሆናል ብያ ብዙ ጊዜ ዳቦ እመገባለሁ። ምክንያቱም እሱ ሊሆን ይችላል ያው ውስጤን ደስ የሚለው፣ ያው ምንም ነገር ስለማላይበት እሱን ነው ደስ የሚለኝና የምበላው ማለት ነው። ግን እንደ እሱ አይነቶቹ ነገሮች ይመስለኛል እንዲህ አይነት ችግር የሚፈጥሩትና እንደገና ደግሞ ባህራቱም አለ፣ ብዙ ነገሮች አሉ። ውሃ መጠጣት፣ መጀመሪያ ስራ ከመጀመሪያችሁ በፊት ምግብ መብላት። እኔ የደረሰብኝን ነው እየነገርኳችሁ እያማከርኳችሁ ያለሁት እና ውድ ቤተሰቦቼ ማወቅ ያለብንን መረዳት ያለብንን መረዳት አለብን። ምክንያቱም ተወደቅን በኋላ ማንም ሰው ዞር ብሎ አያየንም። ገንዘባችንም እንኳን ለእኛ ሊያሳክመን እዚች ጋር ምንም ነገር የሚያደርግልን ነገር የለም። ምንም የሆነ ቦታ ላይ አያደርሰንም። በቃ ግን ራሳችንን እንጠብቅ። ምንም የሰው ቤት ቢሆን ምንም የፈለገው ቢሆን ኪያር ይኖራል። ኪያር ካለ ከትፈን መብላት እንኳን ቢያቅተን አንዷን ይዛችሁ እሷን ወደ ስራ ቦታ ስትሄዱ መጀመሪያ እሷን በልታችሁ ውሃ ጠጥታችሁ ወደ ስራ መግባት ያ አስፈላጊ ነገር ነው። ራሳችንን እንጠብቅ። በእውነት ነው የምላችሁ። እኔ በጣም ነው ያዘንኩት። ምክንያቱም እኔ ምንም አላስፈላጊ ነገሮች የተመገብኳቸው ነገሮች አሉ አልልም፣ ግን ሰዓቴን አለመጠበቅ፣ ዳቦ መብላት ለእኔ ችግር የፈጠረብኝ ያ ነው ብዬ ነው የማስበው። ግን መድኃኒቱን ተመውሰዴ መጀመሪያ ለራሴ መድኃኒት አዘጋጅቻለሁ። ተመልከቱኝ አሁን፣ ምክንያቱም መድኃኒቱን ጽፈውልኛል። መድኃኒቱን ግን እየወሰድኩ አይደለም። አሁን ግን ለውጥ አይቼበታለሁ እኔ ማለት ነው። አሁን እዚህ ጋር የሰራሁትኝ ምንድን ነው? ምንም አይነት ባህራት ምናምን ምናምን አልከትም። خل አርጌበታለሁ። መጀመሪያ ሶሱ ላይ خل አርጌያለሁ፣ lemon አርጌያለሁ፣ ሎሚ ማለት ነው። ሌላው ግን ይሄ ፈሶሊያ፣ በእነሱ ፈሶሊያ ይሉታል፣ በእኛ ደግሞ አደንጓሬ በጣም አሪፍ ነው። እኔ አሁን ትልቅ ችግር የሆነብኝ ስኳሩ ነበር። አሁን ስኳሩ ተስተካክሎልኛል፣ እየወረደ ነው፣ እግዚአብሔር ይመስገን። በተረፈ ኪያር፣ ባናዶራ፣ ኩዝበራ፣ ቲማቲም፣ ባናዶራ ይቅርታ እየደባለኩ ነው። ቲማቲም አንድ ቲማቲም ወይ ግማሽ ቲማቲም ይበቃል። እኔ አሁን ይሄ ተነራቴ ነው የሰራው፣ ተነምሳዬ ብቻ ይህን ሁሉ በልታ እንዳትሉኝ፣ ሆዳም ነሽ እንዲህ ማለት የለም ቤተሰቦቼ። እኔ እዚህ ጋር ይሄ አርነቤጥ ይሉታል በእነሱ፣ በእኛ አላቅም ምን እንደሆነ። እኔ አረንጓዴው ነው የተጠቀምኩትኝ። መስሉቅ ነው ያረኩት፣ በውሃ ነው የቀቀልኩት።
ምንም አይነት ነገር ዘይት የለውም። ዘይት ትችያለሽ፣ ምንድን ነው የወይራ ዘይት ብሎ የነበረ ዶክተሩ፣ ግን እኔ እሱንም አልጠቀምም። በቃ normal የማደርገው ሶሱ ላይ ባናዶራና ማነው lemon ና خل ነው የማደርገው። خل ማንኛውም አረብ ቤት ሞልቷል። ምክንያቱም ለዶሮ ለምናምን ስለምንጠቀምበት እሱ በጣም አሪፍ ነው። እንደ አቸቶ አገራችን አቸቶ ብለን እንደምንጠቀመው አቸቶ እንበልና አቸቶ ታረጉበታላችሁ። ትንሽዬ ሳይበዛ ጨው ታረጉበታላችሁ። ምናልባት እንደዚህ ላይ ሞላላችሁ ይችላል። እኔ አሁን በራሴ እያደረግኩ ነው ያለሁት። ምክንያቱም ከጤና የሚበልጥ ነገር የለም። ጤና ነው ለሰው ልጅ እና እኔ አሁን ተነሱ እየወሰድኩ ሳይሆን ተራሴ እየሰራሁ ነው። ምክንያቱም እንዲስተካከልልኝ እፈልጋለሁ። ጤናዬ ካለ ልቀጥልና ልሰራ እችላለሁ። ጤና ግን ከሌለ ለቤተሰቤም ላልሆን እችላለሁ። ስለዚህ ራሳችሁን ጠብቁ። ውሃ በብዛት ጠጡ። ምግባችሁን ጠዋት እንደዚህ እንደ ሽራፊ ዳቦ እንኳን ጎርሳችሁ ለመሄድ ሞክሩ ወደ ስራ። ዳቦ ደግሞ ስትጠቀሙ ማለት ነው ገብሱ ቢኖር አሪፍ ነው። የገብስ ዳቦ ሞልቷል። ካርፉርም አለ፣ የፈለጋችሁበት ቦታ አለ። እሱ በጣም አሪፍ ነው። እሱ በጣም አሪፍ ነው። ተነጩ ዳቦ እሱ በጣም አሪፍ ነው። እሱን ተጠቀሙ እህቶቼ። ጤናችሁን መጀመሪያ ጤናችሁን ጠብቁ። ሁለተኛ ደግሞ ይሄንን ስናደርግ ይህን ሰላጣ ስለበላው ብቻ አይደለም እየተስተካከለልኝ ያለ። ማታ ሄዳለሁ፣ ሩጫ እሮጣለሁ፣ ማለት ስፖርት እሰራለሁ፣ እንቅስቃሴ አደርጋለሁ። እዚህ ጋር ተገትረን ስለዋልን ያ እንደ እንቅስቃሴ አይቆጥረውም በፍጹም። ማድረግ ያለብን ቢያንስ አካባቢያችሁ መውጣት የምትችሉ ከሆነ ማታ፣ እኛ እንደ ሀገራችን አይደለም፣ በያለንበት አሪፍ አገር ነው እርግጠኛ ነኝ ብዬ አስባለሁ። እንደዚህ ልጅ ይዛችሁ የወጣችሁ ሰዎች እዛው ቦታ ላይ ዞር ዞር እያላችሁ መሄድ ትችላላችሁ። የእግር መንገድ እንቅስቃሴ ማድረግ አለባችሁ። ሌላው ቀርቶ ወደ ውጭ እንኳን ባይፈቅዱላችሁ ቤታችሁ ውስጥ ክፍላችሁ ውስጥ የሆነ ነገር ከፍታችሁ ሰርጃችሁም ይሁን ከፍታችሁ መንቀሳቀስ አለባችሁ። ሰላጣ ስለበላን ብቻ አይወርድም በፍጹም። እና እህቶቼ ራሳችሁን ጠብቁ። አሁን ደግሞ ረመዳንም መጥቷል። ስራ 24 ሰዓት ቆመን ቆመን እንውላለን፣ ቆመን እናድራለን። በጣም ከባድ ነው። ውሃ ደግሞ በብዛት ጠጡ፣ ጠጡ ብዛት። አዩኝ አላዩኝ ብላችሁ እንትን አትበሉ። ሰላጣ የትም ቦታ አሁን ይሰራል። እዛ ላይ ቀነስ አድርጋችሁ አስቀምጣችሁ እሷን ነገር መጀመሪያ ላይ መብላት ሰውነታችሁ ውስጣችሁ ድርቀትም አይኖርም። ጥሩ ነው። በጣም በጣም ነው የሚጠቅመው። እና ይሄን ላካፍላችሁ ነው ዛሬ ብቅ ያልኩት። ምክንያቱም የራሴን ሕክምና ራሴን እያከምኩ ስለሆነ ነው። መድኃኒት መውሰድ የለብንም በፍጹም። ሮጣችሁ ወደ መድኃኒት አትግቡ። አሁን ለምሳሌ እኔ በጣም ደንግጬ ነበረ። መጀመሪያ ላይ መድኃኒት ተገዝቶልኝ መጥቷል፣ እርግጠኛ ነኝ። እውነቴን ነው የምላችሁ፣ በካርቶን ነው የመጣልኝ። ግን አልወስድም ነው ያልኳት ሴትዬ። ውሰጂ ምን ችግር አለው ነው ያለችኝ። ችግርማ አለው። ምክንያቱም አገራችንን ብንሄድ መድኃኒቱም ከባድ ነው፣ ለጤናችንም ደግሞ ስኳር በጣም ከባድ ነው። Check አድርጉ ራሳችሁን። ሄዳችሁ ትንሽ ነው ምርመራ፣ ሁሉንም ነገር ፋስ ማድረግ ትችላላችሁ። ከዛ በኋላ ራሳችሁን ታውቃላችሁ፣ የምትበሉትን የማትበሉትን ትመርጣላችሁ ማለት ነው። ምንድን ነው ይሄ ነገር ሊመጣብኝ የቻለው ትላላችሁ። ስለዚህ ስላዳመጣችሁኝ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። Like፣ subscribe፣ ቤተሰባችንን በሽ አድርጉት። ያው እንግዲህ ሞቅ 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 ደመቅ አድርጉት። በጣም እወዳችኋለሁ። መልካም ጊዜ ይሁንላችሁ ለሁላችሁም። ለእኔም መልካም ምሳ በሉኝ። አመሰግናለሁ።